ከወሊድ በኋላ ያለ ክትትል ማለት ምን ማለት ነው? አንድ ሴት ልጅ እንግዲህ ልጇን ከወለደችበት ደቂቃ አንስቶ፣ ከዛኛው ሰዓት አንስቶ እስከ 6 ሳምንት ከወሊድ ጊዜ፣ ከ6 ሳምንት በኋላ ድረስ ያለው ሰዓት ከወሊድ በኋላ ያለ ጊዜ እንለዋለን። ይህ ከወሊድ በኋላ ያለ ጊዜ ብዙ ጊዜ የሰውነት ለውጥ፣ ሌሎችም ደግሞ ለእናትም ሆነ ለተወለደው ለሕፃን ልጅ ለመኖርም ጥሩ የምንልበትን ነገር ማድረግ የምንችልበት ዋና ዋና ሰዓት ነው ማለት ነው። በተለይ የመጀመሪያው 24 ሰዓት በጣም ወሳኝ ከምንላቸው ከወሊድ በኋላ ሰዓት ወይም ጊዜዎች የምንለው አንዱ ነው ማለት ነው። ከዛ በኋላ ከመጀመሪያው 24 ሰዓት ውስጥ በተለይ አንድ ሴት ልጅ ከወለደች በኋላ የመጀመሪያው 24 ሰዓት ውስጥ ቢያንስ ማለት ነው የመጀመሪያውን የወሊድ በኋላ ክትትሏን ማድረግ እንዲኖርባት ይፈለጋል ወይ ይታሰባል ማለት ነው። ከዛ በኋላ ደግሞ የመጀመሪያው 2 ቀን እስከ 3 ቀን ወይም በሰዓት ስታስቀምጠው ከ48 ሰዓት እስከ 72 ሰዓት ባለው ሰዓት ውስጥ ደግሞ የሚደረገው ሁለተኛው ክትትል ከወሊድ በኋላ ያለው ሁለተኛው ክትትል ብለን እንወስደዋለን። ከዛ በመቀጠል ደግሞ የመጀመሪያው አንድ ሳምንት እስከ 2 ሳምንት ያለውን ሌሎች የሰውነት ለውጦች የሚካሄዱበት፣ ብዙ ከወሊድ በኋላ ከሚካሄዱ የሰውነት ለውጦች ውስጥ የምንጠብቀው ሰዓት ውስጥ ስለሆነ ከአንድ ሳምንት እስከ 2 ሳምንት ውስጥ ቀጣዩን ክትትሏን ብታደርግ ይመከራል። የሚቀጥለው ደግሞ እስከ በየትኛውም ሰዓት ምንም አይነት ነገር ወይም ምንም አይነት ችግር ካላት መምጣት ይኖርባታል። ነገር ግን ከወሊድ በኋላ እስከ 6 ሳምንት በኋላ ባለው ደግሞ ሰዓት ውስጥ ክትትል ብታደርግ ይመከራል። ስለዚህ ከወሊድ በኋላ ያለ ክትትል የምንላቸው እነዚህን ሰዓታቶች ነው ማለት ነው። ከወሊድ በኋላ የሚደረገው ክትትል ያው በሰዓት በሰዓት የተለያዩ ክትትሎች ይደረጋሉ። ነገር ግን የመጀመሪያው 24 ሰዓትን እንኳን ብንመለከት ለእናትየውም ለልጁም የተለያየ ጠቀሜታ ይሰጣል። ለእናትየው ለምሳሌ ብዙ ጊዜ እናቶችን ሕይወት ከምናጣባቸው ነገሮች ውስጥ አንዱ የደም መድማት ወይም ደግሞ ሲቀጥል የደም ግፊት መጨመር፣ ከዛም በኋላ ደግሞ ኢንፌክሽን፣ እነዚህ የመሳሰሉት ቢጠሩ የመጀመሪያው 24 ሰዓት ውስጥ የመጀመሪያው ደም መድማትን መከላከል ወይም ማየት፣ ያንን የሚፈጥረውን ነገር ማወቅና ማስወገድ የምንችልበት የመጀመሪያው 24 ሰዓት ነው ማለት ነው። ስለዚህ በዚህ ሰዓት ውስጥ እናትየው ከወለደችበት እንግዲህ ልጅ ከወጣበት የመጀመሪያ ሰዓት አንስቶ እስከ 24 ሰዓት ባለው ሰዓት ውስጥ ይህንን ክትትል የደም ግፊቷን መከታተል፣ ምንም የሚደማ ነገር ካለ ያንን የሚደማበትን ቦታ ለማወቅ መሞከር፣ እንደገና ደግሞ ምንም አይነት በሰውነቷ ላይ የተለየ ለውጥ ካየን የጤና ባለሙያው ለእሷ ቀረብ ብሎ በሚያደርገው ክትትል እነዚህን ነገሮች ለማግኘት ይችላል ማለት ነው። ለልጁ ደግሞ ሲወጣ መተንፈስ መቻል አለመቻሉን፣ በዛ ሰዓትም ደግሞ አስፈላጊ ከሆነ ለልጁ የሚደረጉ የማገዣ ነገሮች ሊደረጉ ይችላሉ ማለት ነው። በእርግዝና ጊዜ ከነበሩ ክትትሎች የሚቀጥል ማለት ነው። ምናልባት ለምሳሌ ያለ ጊዜ መወለድ ሊሆን ይችላል። በጊዜውም ተወልዶ የመታፈን ምልክት ሊሆን ይችላል። ከኪሎ በታች የሆኑ ልጆች ሊሆኑ ይችላሉ። ስለዚህ አስፈላጊውን ለልጁ የሚያስፈልገውን ክትትል አድርጎ ወደሚያስፈልገው ክፍል ለመላክ ወይም ደግሞ የሚያስፈልገውን ሕክምና ለማድረግ ይህ የመጀመሪያው 24 ሰዓት ወሳኝ ሰዓት ነው ብለን እናምናለን። የሚቀጥለውን አንድ ሳምንት ደግሞ ስንመለከት ከ24 ሰዓቱም ይቀጥላል። ይሄ በእነዚህ አንድ ሳምንት ወይም ደግሞ ከ48 እስከ 72 ሰዓት ያለውን ስንመለከት በእርግዝና ጊዜ የደም ግፊት መጨመር ከነበራት ለምሳሌ ማለት ነው፣ በእርግዝና ጊዜ የስኳር በሽታ የታወቀባት እናት ሊሆን፣ በእርግዝና ጊዜ የተከሰተ የስኳር በሽታ ቢኖር ወይም ደግሞ ከዚህ በፊት የልብ በሽታም ሊሆን ይችላል፣ ሌሎች ተጓዳኝ በሽታዎችም ሊሆኑ ይችላሉ። እነዚህ ከተገኙ ያንን ክትትል አድርገን ደም ግፊቷን መከታተል ሊያስፈልግ ይችላል። ራስ ምታት፣ አይን መጋረድ፣ ሌሎች በደም ግፊት መጨመር ጊዜ የምንጠብቃቸው ምልክቶች ከተከሰቱ ወደ ጤና ተቋም የምትመጣበት ወይም ደግሞ ጤና ባለሙያውም ያንን ለክቶ አውቆ አስፈላጊውን ሕክምና የሚያደርግበት ጊዜ ሊሆን ይችላል ማለት ነው። ይህ እንግዲህ አሁን በ normal ለወለዱ ወይም ደግሞ በምጥ አምጠው በራሳቸው በማህፀን ለወለዱ በሚለው ብንይዘው፣ በኦፕሬሽን ለወለዱ ደግሞ የተለየ አይነት አገልግሎት መሰጠት ያለበት ሰዓት ሊሆን ይችላል። ለምሳሌ የኢንፌክሽን መከሰት ሊሆን ይችላል። ኢንፌክሽን መከሰቱን ልንከላከል መድኃኒት የምንሰጥበት ሰዓት ሊሆን ይችላል። የጡት ማጥባት ላይ በጣም ብዙ እናቶች ከወሊድ በኋላ ከሚቸገሩበት ወይም ደግሞ ከሚያጋጥማቸው አንዱ ነገር ምንድነው? የጡት ማጥባትን መቸገር ሊሆን ይችላል። እንደምንለው ያው አንድ እናት ልጇን ጡት ብታጠባ የተለያዩ ጥቅሞች ይሰጣል ብለናል። ስለዚህ ለዚህ ራሱ ከምናደርገው ይህ ነገርን የማጥባት እድሏን ለመጨመር ወይም ደግሞ ልጁ በጡት መጥባት የማደግ እድሉ ለመጨመር ጤና ባለሙያ መሆን የቤተሰብ አባላት አስፈላጊውን እርዳታ ለእናትየው እንዲያደርጉ በእነዚህ ሰዓት ውስጥ በ24 ሰዓት እስከ 48 72 ሰዓት ውስጥ የምናደርጋቸው ነገሮች በጣም አስፈላጊ ናቸው ብለን እናምናለን። ስለዚህ ከበሽታ መከላከል አንስቶ ትክክለኛ ወይም መደረግ ያለባቸው ለእናትም ሆነ ለልጅ መደረግ ያለባቸውን ለማድረግ አስፈላጊ ነው ብለን የምናስብበት ሰዓት የመጀመሪያው 48 ሰዓት ሊሆን ይችላል ማለት ነው። በመጀመሪያ ለወለዱ እናቶች ማስተላልፈው መልእክት ምንድን ነው? ይህ ከወሊድ በኋላ ያለ ሰዓት የተለያዩ ስሜቶች የሚሰሙ ሰዓት ስለሆነ ብቻችሁን አይደላችሁም ለማለት ነው። እኛ እያወራን ያለነው እናት ልጇ ደህና የሆነ እናት ብቻ አይደለም። ከወሊድ በኋላ በተለያየ ምክንያት ልጆቻቸውን የሚያጡ እናቶች ሊሆኑ ይችላሉ። ስለዚህ የሚሰማቸው ስሜት ብቻቸውን አይደሉም። ባለሙያዎች ይረዱታል፣ ቤተሰብም ይረዳዋል። ስለዚህ የሚሰማቸውን ነገር ነፃ ሆኖ ለመግለጽ ምንም አይነት ነገር ሊከለክላቸው አይገባም ማለት ነው። አንዳንድ ጊዜ እምባምባ ማለት የመከፋት ስሜት ቢኖር እኛ ጤና ባለሙያዎችም ተሰምቶን ያሳለፍነው ስሜት ነው። ስለዚህ ብቻችሁን አይደላችሁም ለማለት እወዳለሁ። ለጤና ባለሙያዎች ማስተላለፍ የምፈልገው ነገር ደግሞ ምንድን ነው? እኛ ጤና ባለሙያዎች ብዙ ጊዜ በእርግዝናም ይሁን በክትትል ጊዜ ብዙ ብዙ አይምሯችን ወይ ጊዜያችንን ሰጥተን ከተማርንበት ካሳለፍነው ነገር ውስጥ እሱን ነው። ነገር ግን ከወሊድ በኋላ ያለው ሰዓት በተለይ እናትና ልጅ አብረው የሚሆኑባቸውን ሰዓቶች ምን ያህል አይምሯችንን ሰጥተነዋል ወይ ጊዜያችንን attention ኣችንን ሰጥተነዋል የሚለውን ነገር በደንብ ራሳችንን እንድንጠይቅ እፈልጋለሁኝ። ምክንያቱም ከወሊድ በኋላ ያለው ሰዓት ዝም ብሎ በቃ ልጅ ደህና ከሆነ፣ እናት ደህና ከሆነች በቃ ብለን ልክ ያቺ የእንግዴ ልጅ ከወጣበት ያለበት ሰዓትም በኋላ የምንተዋት ሰዓት አይደለችም። ይገባኛል። የመጀመሪያ 24 ሰዓት ውስጥ ብዙ ጊዜ ጊዜ እንሰጣለን፣ አስፈላጊውን ክትትል እናደርጋለን። ነገር ግን ከዛስ በኋላ ቤት ሲሄዱስ ማን ነው የሚያያቸው፣ የሚከታተላቸው? የተፈጠሩ ጎንዮሽ ችግሮች ቢኖሩ ማን ነው የሚከታተላቸው? ያንን ነገር ጊዜ ሰጥተን ከመውጣቷ በፊት አንድ እናት ከጤና ተቋም መክረንበታል የሚለውን ማየት ያስፈልገናል ማለት ነው። በዚህ ላይ ደግሞ ሌላ መጨመር የምፈልገው ለማህበረሰቡ፣ በዚህ ውስጥ እናቶችም ይኖሩበታል፣ ማስተላለፍ የምፈልገው ነገር ምንድን ነው? የወሊድ ሰዓት ከወሊድ በኋላም የሚኖረው ሰዓት ብዙ ተጓዳኝ ችግሮች ሊኖሩ ይችላሉ። የደም መድማት ሊሆን ይችላል፣ ወይም ኢንፌክሽን መከሰት ሊሆን ይችላል፣ ወይም ሌሎች መተንፈሻ አካላት ላይ ሊፈጠሩ የሚችሉ ማጥባት ላይ ወይም ጡት ላይ የሚፈጠሩ ህመሞች፣ ችግሮች ሊኖሩ ይችላሉ። እነዚህን ነገሮች ቶሎ ብለን ለጤና ተቋማት በማሳወቅ ምን አይነት ነገር ማድረግ እንዳለብን ከጤና ተቋማት ጠጋ ብለን መማር ያለብን ጊዜ ነው ማለት ነው።
ልብ ይበሉ፣ የተበከለ ውሃና ምግብ፣ የግልና የአካባቢ ንጽህና ጉድለት፣ ሜዳ ላይ መጸዳዳት፣ የመጸዳጃ ቤቶችን በአግባቡ አለመጠቀም ለኮሌራ በሽታ ያጋልጣል።
የኮሌራ በሽታ አጣዳፊ ተቅማጥና ትውከት ምልክቶችን የሚያሳይ በሽታ ነው።
ሁል ጊዜም ምግብ ከማዘጋጀቱ ሆነ ምግብ ከመመገቡ በፊት እንዲሁም መጸዳጃ ቤት ከተጠቀሙና ህጻናትን ካጸዳዱ በኋላ እጆችዎን በሚገባ በንጹህ ውሃና በሳሙና መታጠብ እንዳለቦ እንዳይረሱ።
ለመጠጥ የሚውልን ውሃ አፍልቶ በማቀዝቀዝ ወይም በውሃ ማከሚያዎች አክሞ መጠቀም፣ ምግብን በደንብ ማብሰልና በትኩስነቱ መመገብ በሽታውን ለመከላከል ይረዳል።
ልብ ይበሉ፣ በድንገት የሚከሰት ብዛት ያለው አጣዳፊ ውሃ መሰል ተቅማጥ ካጋጠሞ እንዲሁም በተደጋጋሚ ካስመለሶ የኮሌራ በሽታ ሊሆን ስለሚችል በአስቸኳይ ወደ ጤና ተቋማት በመሄድ ሕክምና ያግኙ።
በሽታው በቶሎ ሕክምና ካላገኘ በሰውነታችን ውስጥ ያለው ፈሳሽ ተሟጦ ስለሚያልቅ የአቅም ማነስ፣ የቆዳ መሸብሸብ፣ የአይን መሰርጎድ፣ የአፍ መድረቅ ብሎም ሞትን ያስከትላል።
ልብ ይበሉ፣ የግልና የአካባቢ ንጽህና በመጠበቅ የኮሌራ በሽታን በጋራ መከላከል ይቻላል።
የጤና ሚኒስቴር።
ከዶክተር ሰለሞን ጋራ ያው እዚህ ሆስፒታል ተቀይሮ ከመጣበት ጊዜ ጀምሮ አውቀዋለሁ። በስራ አጋጣሚም በየክፍሉ እየተዘዋወርን ስንሰራ surgical Department እሱ ባለበት እንትን ላይ አብረን የመስራት አጋጣሚውን አግኝቼ አብሬው ሰርቻለሁ እና ለብዙ አመት አብረን ሰርተናል።
ዶክተር ሰለሞን ዕቁበ ዮናስ ከጥቁር አንበሳ ሆስፒታል በዝውውር ነው ወደ አለርት ሆስፒታል የመጡት። ወደ አለርት ሆስፒታል ከመጡ ጊዜ ጀምሮ በማውቀው ዶክተር ሰለሞን ለህሙማን አሳቢ፣ ስራውን አክባሪ፣ ትሁት፣ ቀና መንፈስ የነበረውና በአግባቡ ጊዜውን በሙሉ በህሙማኖች ላይ ሲያሳልፍ የነበረ ሐኪም ነው።
ዶክተር ሰለሞን በስራው በጣም ጎበዝ ነው፣ ታታሪ ነው እና በጣም ቀልጣፋ ባለሙያ ተብሎ እንደሚጠራ አንድ ሰው ባለሙያነት ብቻ ሳይሆን በስራው ላይ በጣም ትልቅ ክህሎት ያለው ሰው ነው። ለስራው ቅድሚያ የሚሰጥ፣ ከኛ ይልቅ ስራውን አያምነንም። እንደውም ራሱ ነው የእኛን ስራ ሁሉ የሚሰራ። ኦፕራሲዮን ያደረገውን በሽተኞች ራሱ ጎብኝቶ፣ ራሱ እንደገና በሚመጣበት ጊዜ ቁስሉን ከፍቶ አይቶ እና ለእኛ እንኳን አምኖ የእኛን ድርሻ እንኳን ስራ ለእኛ የማይሰጥ ሰው ነው ዶክተር ሰለሞን። እስከዛ ድረስ የራሱን ጨርሶ መጥቶ የእኛንም የሚሰራ ሰው ነው። ጠዋት ማታ ከበሽተኛው የማይለይ ሰው ነው። ጠዋት ማታ ታካሚዎቹን የሚጎበኝ፣ እንዴት አደራችሁ ደህና አደሩ ብሎ የሚሄድ፣ እንዴት አደራችሁ ብሎ የሚገባ እና ትልቅ ፍቅር ለታካሚዎቹ የሚሰጥ ሰው ነው። ዶክተር ሰለሞን እንግዲህ የተለየ ባህሪ አለው ተብሎ የሚታሰበው ያው ራሱን ጎድቶ የሚኖር ሰው ነው። እንዲህ ልታይ ልታወቅ አይልም። እንደዚህ በጣም የታወቀ ሰው፣ እንዲህ ሀብታም ነው ገሌ፣ እንዲህ ነው ገሌን አውቀዋለሁ ብሎ ለገሌ ቅድሚያ ልስጥ፣ ቀድሜ እንትናን እንደዚህ ልርዳው፣ የመጣው በእንደነዚህ ነው ምናምን የሚለው ሰው የለም። እሱ ጋር ሰው ሰው ነው፣ በቃ በሰውነቱ ነው የሚያምነው ዶክተር ሰለሞን በዛ የሚያምን ሰው ነው። እንደውም በጣም ለተጎዱ፣ ለተቸገሩ፣ ራሳቸውን ለማይረዱ ሰዎች ዝቅ ብሎ እነሱን የሚረዳ ነው። ገንዘብ ለሌላቸው ገንዘብ ሰጥቶ፣ አሁን እኛ ጋር እነኚህ የስጋ ደዌ ታካሚዎች ከየክልሉ ይመጣሉ። እዚህ ብዙ ጊዜ በየበረንዳው በየምኑ አርፈው በየመጠለያው አርፈው የሚመጡ ናቸው እና ለእነሱ ልብስ ከሌላቸው ልብስ ሰጥቶ፣ ልብስ ገዝቶ፣ መሳፈሪያ ለሌለው መሳፈሪያ ሰጥቶ፣ ምግብ ላጣ ምግብ ገዝቶ፣ የሆስፒታሉ ምግብ እንደውም ይሄ ሌላ እኮ ያምራቸዋል ብሎ እንደገና ሌላ ምግብ እንዲበሉ አካባቢያችን ባሉ ካፍቴሪያ ገንዘብ ከፍሎ እንደገና ሁሉንም ደግሞ ሰብስቦ ሄዶ አብልቶ ከስሩ በቃ እነኚህ እንደው ልጆቹ ራሰ ከበሩ ላይ የማይለዩ፣ ማታ ሲሄድ በሩ ላይ ከበው ደህና አደር ብለው ሸኝተው፣ ጠዋት እንዴት አደርክ ብለው ተቀብለው እና በቃ በባህሪው ከእንደነኛ አይነት ሰዎች ጋር መዋልን የሚመርጥ፣ ለነሱ የሚቆም፣ ለተጎዱ፣ ለተቸገሩ፣ ማንም ለሌለው ዘመድ ለሌለው ዘመድ የሚሆን፣ መጠለያ ለሌለው መጠለያ የሚሆን እና እንደዚህ አይነት ባህሪ ነው በብዛት ያለው።
ቅዳሜ ቅዳሜ Mission of Charity 6 ኪሎ በነጻ ያገለግላል። Mission of Charity ሄዶ 6 ኪሎ በነጻ የሚረዳውን በሱ በአቅሙ orthopedics dressing ምናምን፣ እኔ አሁን ነርስ ነኝ። ዶክተር ሰለሞን የከፈተውን ቁስል ራሱ dressing ሰርቶ ከ dressing ኡ በኋላ የምንጥለውን የምናስወግደውን ቆሻሻ ራሱ ሰብስቦ እንትን የሚል ነው። ከዛ ቅዳሜ ቅዳሜ ይሄ ቋሚ ስራው ነው። Mission of Charity ይሄዳል። ህመምተኞችን በነጻ ነው የሚያገለግለው። እንደውም በአንድ ወቅት አብሬ ሄጄ አንድ 2 ሳምንት ሰርተናል። ከዛ በኋላ የሚያደርገው ነገር ምንድን ነው? ወደ ቤቱ ሲሄድ ከጎዳና ላይ የማያውቀውን አንድ ሰው ያነሳል። ፍልውሃ ወስዶ ገላውን ያሳጥባል፣ ልብስ ይገዛል። ይሄ ሳምንታዊ እንትኑ ነው። ከዛ በኋላ ክትትል ያደርግላቸዋል።
ዶክተር ብዙ ነገሮች አሉት። በይበልጥ ትልልቅ ሰዎች፣ ደካሞች ሳናቅ እንዲረዱ ያደርጋቸዋል። 6 ኪሎ የምትሰበስቧ ቁልፍ ሰጠው፣ የመኪና ቁልፍ አልፈልግም፣ ይሄን ቁልፍ ይሄን ተጠቀሚበት፣ ለሚፈልግ ሰው ስጭ። እኔ በስልጣን አይደለም የማደርገው። ስለዚህ እኔ ምልካቸው ከጎዳና ከለገሃር ጀምሮ ብትሄድ እስጢፋኖስ 6 ኪሎ ዙሪያ ጎዳና የሚያሩት ልጆች ራሱ ያውቁታል። አባታችን አልመጣም ወይ ዛሬ? እንደ ማንኛውም በባስ ነው የሚሄድ ይፈልገው። ታክሲ even አይፈልግም። ለምንድን ነው የምጋፋው? ከሰው ጋር ተጋፍቼ ነው የሚሄድ ይፈልገው ነው የሚለው። ስለዚህ እንደዚህ የሚያደርግስ ማን ነበር? እና ለሁላችንም አስተዋይ ነበር። እግዚአብሔር ብሎ ደግሞ ወሰደብን።
ለመጀመሪያ እኔ ሆስፒታል እንደተኛው አንደኛ ቤት ሶስተኛ ክፍል አልጋ ላይ ተኝቼ ነበር። የአልጋ ቁጥሬ 3 ተኝቼ ነው። ለመጀመሪያ ዶክተር ኬዝን የሚሉት ፈረንጅ ነበር። እሱ ነበር። እሱ እንዳለ የሰውዬ መጣ።
ዶክተር ሰለሞን። ከዚያ በላይ መጣ፣ ስራ ገበታው ላይ ጀመረ። ስለ ሕክምና ማንም ቢሆን በቃ ጨረሰ። አካሄዱን በቃ ታካል ጉዳተኛ ጋር አደረገ። ታካል ጉዳተኞች ጋር አደረገ። እኔም እዚያ ላይ እንደሆንኩ በቃ ተዚያ ዶክተር ኬዝን እሱ ተቀበለኝ። ስታከም ኖር ያው እኔ ኖርኩ ስታከም እሱ ሲሰራ ብዬ ብዬ እሱ ስራ ላይ እንደሆነ እኔ ዳንኩ። ስድን ስራ መጀመር አለብህ አለና የግዳፍ ደብዳቤ ይሰጠዋል። ማን የአካል ጉዳተኞች ማንኛውም እንደ ማንኛውም መንግስት ሰርቶ ይበላሉ ብሎ ሲል መንግስት መስራት አለበት አለና ደብዳቤ ጣፈ። ከዚያ በላይ ተከታተሉ ገባሁ ስራያ ላይ። እዚያው ኑሮዬን መሰረትኩ፣ ወለድኩ፣ ከበድኩ፣ ስራ ያገኘው ቤትም አገኘው። ሁለተኛ አሁን እሱ እኔ የስራ ገበታ ላይ ሆኜ እንደዚያውም ያው ነው፣ አልተለየኝም። እኔ ቀርቶ ቤተሰቤንም አልተለየኝም።
ዶክተር ሰለሞን እንግዲህ በስራ አጋጣሚ ያው ብዙ ጊዜ አብረን አንድ ጊዜ ወደ ህንድ ሊሄድ ነው ተብሎ የሆነ በቃ እኛ አዋተን ትንሽ ገንዘብ አብረነው አንድ ክፍል ውስጥ የምንሰራ ሰዎች እንሸኘው ብለን ትንሽ ፍራንክ አዋጠንና ትንሽ የአንገት ሐብል እንደ ዛሬ ሳይወደድ ያኔ ገንዘቡም ጥሩ እንትን ይላል። እሱን ገዝተን ለመስጠት ፈራ ነው። እንደዚህ አይነት ነገር አይቀበልም፣ እሺ አይልም፣ አይቀመጥልህም። ስብሰባም ቢኖር ምናምን እና እንደዚህ ልናደርግ ነው ካልከውም አይመጣልህም። እና በቃ ተቸገርን። አንዴ ኦፕራሲዮን ክፍል እንወስዳለን፣ አንዴ ወደዚህ እናመጣለን። መጨረሻ ላይ በቃ ፈራነውና ትንሽ የሻይ ነገር አደረግንና ሲስተር አንቺ ስጪው ይሄንን እንትን ስጦታ ምናምን ብለውኝ ያንን ሀብል በቃ ዶክተር ሰለሞን በእግዚአብሔር እንትን አትበል፣ እኛ ፍቅራችን ለመግለጽ ነው እና እስቲ ይችን ነገር ላድርግልህ ብዬ አንገቱ ላይ ያንን ሀብል አደረግኩለት። እሺ አለ። እሱ እንዲህ አይነት ነገር አይፈልግም እና ያው ተቀብሎ እንትን ላለ ማለት ወዲያው ነው ከአንገቱ አውልቆ በእጁ የያዘውና ይሄን ጊዜ ለአንዱ ወዲያው ነው የሚሰጠው። ያንን አውቃለሁ። እሱ እንደማይጠቀምበት እንደማይፈልግ ከዚህ ዓለም ኑሮ ውጪ ነው ያለው። እሱ ያው ራሱን አግልሎ እንደዚህ ዘመናዊ እንትን ላድርግ የሚል ሰው አይደለም እና ያንን እንትን ብሏል።
በስራ አጋጣሚ አንድ ሽልማት አግኝቶ ነበረ። እሱንም ሽልማት ሊሸለም ና ተብሎ ሲጠራ እኔ ስራ አለብኝ ብሎ ዶክተር አንዳርጋቸው የሚባል ጓደኛው ላፕቶፕ ነው መስሪያ ቤቱ የሸለመው። ላፕቶፕ ሲሸልመው ዶክተር አንዳርጋቸው ተቀብሎለት ለዶክተር ሰለሞን ሰጠው። ያንንም በጣም የሚገርመው ነገር በቃ የመስጠት እንትን አለው። በ BSc ዲግሪዋን የምትማር አንድ የስራ ባልደረባው ነርስ ነበረች። አንቺ ተጠቀሚበት ብሎ ለእሷ ነው የሰጣት።
በተቋም ደረጃ ያደረጉትን ነገር ብዙም አሁን አላቅም። እሱ ካረፈ በኋላ እንዲህ በግልጽ የማያቸው ነገሮች የሉም። ያው በፊትም አለሁ አሁንም አለሁ እና የእሱን legacy ለማስከተል እኔ ተቋሙ የተለየ ነገር ሲያደርግ አላየሁኝም። ይልቅ የአካባቢው ሰው፣ ቤተሰቡ፣ ዘመዱ፣ እንደዚሁ አፍቃሪዎቹ፣ እሱ ያሳድጋቸው የነበሩ የአካባቢው ሰዎች ወንድሙን ጨምሮ ሌሎች በቅርብ እንትን የሚሉት ሰዎች መቃብር ቤቱን እዚህ ቤት እንዲሰራ እንደ ሐውልት እንዲሆን ጸሎት ቤትና መጻሕፍት ቤት እንዲሆን ብዙ ተሯሩጠው ብዙ ነገር አድርገው ዶክተር ሰለሞን አሁን ሁልጊዜ የምናስታውሰው ሁልጊዜ የምናየው አቡነ አረጋዊ መግቢያው ላይ የእሱ መቃብር ሐውልቱ ከፍ ብሎ በቤት ደረጃ ተሰርቶ ስሙ ተጽፎ ሁሌ ስናየው እኛ ደስ ይለናል። ሌላ ያየሁት የተለየ ነገር የለም። እንደሱ ሆኖ መገኘትና እሱን አርአያ ተከትሎ መሄድ በሁሉም መንገድ በስራ የምትረካበት ነው፣ በእግዚአብሔር መንገድ የሚያስመሰግንህ ነው እና እሱን ለመተካት ያው አብረን የሰራነው ሰዎች ብዙ ባህሪውን እናውቃለን። እንግዲህ የሚጠቅሙንን ብዙ ነገሮች ወስደናል እና እሱ የሚተካ ሰው አይደለም፣ ተተኪም የለውም። የዚህን ዓለም ኑሮ ንቆ ለራሱ ሳይኖር ያለፈ ሰው ነው። ዶክተር ሰለሞን ትዳር አልነበረውም፣ ልጅ አልነበረውም፣ ከአብራኩ የወጣ እና ለዚህ አይነት ነገር ምንም ፍላጎት የሚያሳይ ሰው ሳይሆን እሱ የእግዚአብሔርን መንገድ ተከትሎ ያለፈ ሰው ነው። ነገር ግን ከአብራኩ የወጣ ልጆች ባይኖሩትም ብዙ ተከታዮችን፣ ብዙ ልጆችን፣ ብዙ ድሃዎችን እያስተማረ እስከ ዩኒቨርሲቲ ደረጃ ድረስ ያስጨረሰ እና ብዙ እንትን የጠቀመ የረዳ ሰው ነው። በስሩ ብዙ ልጆች አሉት። ብቸኛ አይደለም ዶክተር ሰለሞን። ዘመዶቹን የሚያኮራ እኛን የሚያኮራ ጓደኞቹን ያኮራ ሰው ነው።
ዶክተር ሰለሞን ያልተነገረለት ሐኪም ነው። አይጎዳም። የአሁኑ ትውልድም ቀደም ያለን ነው፣ አብረን የሚኖር ነው። የዶክተር ሰለሞንን ባህሪ ብንከተል በሰዎች ዘንድም በእግዚአብሔር ዘንድም ተጠቃሚ ልንሆን እንችላለን። ግን ይሄ ነገር እንደ አንድ ግብአት ሆኖ ዶክተር ሰለሞን እንደ ማንኛውም የመንግስት ሰራተኛ፣ እንደ ማንኛውም ሐኪም ደሞዝ ተከፍሎት የሚሰራ ነበር። ግን ይሄ የተለየ ስጦታ እግዚአብሔር ያደለው ነው። ስለዚህ የእሱን ባህሪ ይሄ ትውልድ ቢከተል ይጠቀምበታል።
ጤና ተቋማትን ጽዱ፣ አረንጓዴና ለተገልጋዮች ምቹ እንዲሆኑ የማድረጉ ስራ ከተጀመረ ወዲህ በርካታ ጤና ተቋማት አበረታች ተግባራትን ማከናወን ችለዋል። በኦሮሚያ ክልል የሚገኘው የወለንጭቲ ሆስፒታልም ከአካባቢው ሕዝብ ጋር በጋራ በመሆን አብነታዊ ስራ ከሰሩት ተቋማት መካከል አንዱ ነው።
ሆስፒታሉ ላይ መጀመሪያ ስንመደብ ሆስፒታሉ ያለበት አካባቢ በጣም ሞቃታማ አካባቢ እና በጣም ለስራ ምቹ ያልሆነ አካባቢ ነው የሚለውን ነገር ነው ያየ ነው። ስለዚህ ይህን ሆስፒታል መቀየር መቻል አለብን፣ አለበለዚያ ባለሙያ መጥቶ እዚህ ጋር ተገቢውን ስራ አይሰራም የሚለውን ነገር ነው እየተረዳሁትና ከዛን ቀን መጀመሪያ ቀን ከተመደብኩበት ጊዜ ጀምሮ አካባቢውን የመቀየር፣ አንደኛ የአየር ሁኔታውን የመቀየር የዛፍ ተከላ፣ ሁለተኛ ደግሞ ሆስፒታሉን ምቹ የማድረግ፣ ለታካሚውም ለሰራተኛውም ምቹ የማድረግ ሁኔታ ላይ ብዙ ስራዎችን ሰርተናል። ይህን ደግሞ የሰራ ነው ከመጀመሪያ ጀምሮ በጋራ ከሰራተኞቹ ጋር በማቀድ እንደ management ጠንክረን በመስራትና የአካባቢው ማህበረሰብ በማሳተፍ ብዙ ስራዎችን ሰርተናል። መጀመሪያ አካባቢ እዛ ወለንጭቲ ሆስፒታል ውስጥ የተከልነውን ዛፎች በሙሉ የሰጡን የአካባቢው ማህበረሰብ ተደራጅቶ የሚሰሩ እና ችግኝ የሚያፈሉ ሴቶች ናቸው መጀመሪያ የሰጡን። ከነሱ ወደ 2000 አካባቢ ችግኝ ተቀብለን ተከላ ነው የጀመርነው።
በዚሁ አብነታዊ ተግባር የሆስፒታሉ የአስተዳደር ሰራተኞችና ባለሙያዎች የሚያለሙትን ቦታ በመከፋፈል አሻራቸውን በማሳረፍ ግቢውን መንፈስን የሚያድስ እንዲሆን አድርጎታል።
አሁን እንደሚታየው የሆስፒታላችን እንደዚህ አረንጓዴ ሆኖ እንዲቀጥል የሚያደርገው ከጽዳት ሰራተኛ አንስቶ ከታች ካሉት በ team work ነው እንግዲህ የሰራ ነው። ይሄ እንደሚታወቀው አካባቢያችን በረሃማ አካባቢ ነው። ይህም በረሃማ አካባቢ በምን አይነት መልኩ ነው green አድርገን የ client ኦቻችንን ወይም የህመምተኞቻችንን እንዴት ነው ወደኛ መሳብ የሚችለውን የሚለውን ተወያይቶበት ሆስፒታሉ በ management ተወያይቶበት የተለያዩ አትክልቶችን በማመቻቸት የውሃ ችግር አለ። ያንን የውሃ ችግር በተለያዩ ምክንያት በቦቴ እዚህ ከሌለ ከአዳማ ድረስ በቦቴ በማስመጣት ይህንን ተክሎች አሁን የሚታዩትን ውጭ የሚታዩትን በየበረንዳው በየክፍሎቹ የሚታዩትን green እንዲሆን ሰራተኛ ወጥቶ በመኮትኮት ሄዶ በመኮትኮት በመትከል በዘመቻ መልክ ማለት ነው ከታች ከአነስተኛ ሰራተኛ አንስቶ እስከ ላይ እስከ ሐኪሞች ድረስ በህብረት በመሆን ነው ይሄ ሊመጣ የቻለው ማለት ነው።
በጤና ተቋማት አገልግሎትን ፈልገው የሚመጡ ማህበረሰቦች የተለያየ የጤና ችግር ያለባቸው ስለሆኑ ከአንዱ ክፍል ወደ ሌላው ክፍል ለመንቀሳቀስ የሚያስችሉ መተላለፊያ ኮሪደሮችም ምቹ እንዲሆኑ እየተደረገ ሲሆን አመላካች አቅጣጫዎችም በግልጽ ተቀምጠዋል።
አካባቢውን ምቹ ማድረግ ሲባል ለአካል ጉዳተኛም ለሁሉም ሰው ምቹ እንዲሆን ማስቻል ማለት ነው። ይሄ ማለት ደግሞ አካል ጉዳተኛው በሚመጣበት ጊዜ በጋሪ አጠቃቀምም ሊሆን ይችላል። ከቤቱ ግንባታ አንጻር ብዙ ስራዎችን ሰርተናል። Safety፣ ሁለተኛ የአቅጣጫ ማሳያዎቹ ሰው ሳይጉላላ አቅጣጫውን ማንበብና መጻፍ የሚችሉ ሰዎች አንብቦ ተረድቶ በየአቅጣጫው ሊሄዱ የሚችሉበት፣ ከዛ ውጭ ያሉት ደግሞ በእኛ ትራንዚስተሮች አቅጣጫዎችን አሳይቷቸው በየቦታው እንዲወስዱ የማድረግ፣ ከውጭም ጀምሮ ደግሞ እንዳያችሁት ካርታ አለ የቤቱ የት የት መሄድ እንደሚችሉ ማለት ነው። ከዛም ጀምሮ ደግሞ information desk አለ። በዛ መሰረት ሰው መሄድ የሚፈልግበትን ክፍል በቀጥታ ሄዶ እንዲያገኝ የማስቻልን ነገር በጣም ሰርተናል።
ቆሻሻ በአግባቡ የሚወገድባቸው ቅርጫቶችም በየቦታው ተቀምጠዋል። ጥቅም ላይ የዋሉ ግብአቶች የሚቃጠሉበት ስፍራም ተዘጋጅቷል። የጽዳቱ ስራም በሌላ አካል እንዲመራ በመደረጉ ሆስፒታሉ ንጹህና ከሽታ የጸዳ እንዲሆን አስችሎታል።
Waste የሚቀበሩ አሉ፣ የሚቃጠሉ አሉ። ስለዚህ ከዚህ አንጻር መድኃኒቶችና ሌሎችን በተመለከተ ወደ PFSA ነው የምንመልሰው። PFSA ትልቅ incinerator ገንብቶ ነው ያለው አዳማ Hub። ስለዚህ መድኃኒቶቹ ወደዛ ተመልሶ የሚቃጠሉበት ስርዓት ነው አሁን እየተመቻቸ ያለው። ሌሎቹ ደግሞ መቃጠል ያለባቸው ቆሻሻዎች incinerator አለን። Incinerator ኡ fenced ነው፣ እዛ አካባቢ ሄዶ የሚቃጠልበት ሁኔታ ነው ያለው። ሌሎቹ ደግሞ ያው እዛ አካባቢ ash pit ኦችን ማዘጋጅተናል። እዛ ውስጥም ሌሎቹ የሚቃጠሉበት መንገድ አመቻችተናል። ሌላኛው ያው የ outsourcing of non clinical practice ወይም ከ clinical ወይንም ደግሞ ከሕክምና አገልግሎት ውጭ ያለውን ነገር outsource የማድረግ ስራም ሰርተናል። አሁን ጥበቃን ለውጭ አካላት outsource አድርገናል። ሁለተኛ የጽዳት ስራም outsource አድርገናል። Outsource አደረግነው አንደኛ የጽዳት ስራ ማስተዳደር ራሱ ተጨማሪ ስራ ነው የሚሆንበት ለ management ኡ ማለት ነው። ሁለተኛ effectively እንዲያጸዱ ለማስቻል ያለውን አቅም በሙሉ ለነሱ በመስጠትና ያን ስራ በደንብ ይወጣሉ ብለን ያሰብናቸውን 10ኛ ክፍል የጨረሱትን ተማሪዎች ስራ እድል ፈጠራ አንጻር የከተማ አስተዳደር አደራጅቶ ላከልን። እኛ ደግሞ በቂ ስልጠና በመስጠትና የ infection prevention አጠቃላይና ያው infection prevention and patient safety ላይ ስልጠና በመስጠት ጠንካራ የሆነ ቡድን አዋቀርን። ለእነሱ outsource አደረግን። እነሱ አሁን አጠቃላይ የጽዳቱን ስራውን እነሱ ናቸው እየሰሩት ያሉት። ጥበቃ outsource አድርገናል። ብዙ ነው ማለት ነው። የምግብ አገልግሎትም outsource አድርገናል። ከ outsourcing አንጻርም ብዙ ስራ ሰርተናል። Laundry service ም አሁን partial outsourcing ነው። ከመጪው ዓመት ጀምሮ ሙሉ በሙሉ እነሱንም የ laundry service ም outsource አድርገን እኛ የ administrative ስራ እየቀነስን ግን ክትትልና ድጋፍ ብቻ እያደረግን እነዛ ቡድኖችን የምናጠናክርበትና ይበልጥ ሆስፒታላችን ጽዱ እንዲሆን ከማድረግ አንጻር ብዙ ስራዎችን እየሰራን ነው ያለ ነው ማለት ነው።
ንጽህናው ደግሞ በጣም ደስ ይላል። ጥሩ ነው። በጣም ንጹህ ነው። ቤቱም ንጹህ ነው። ሁሉም ነገር ሽታም የለውም።
ሆስፒታሉ በረሃማና ምንም አይነት የውሃ አማራጭ በሌለበት አካባቢ መገንባቱ ቢያስቸግርም የሆስፒታሉ አመራርና ሰራተኞች ሆስፒታሉን የበረሃ ለምለም ከማድረግ አላገዳቸውም። ይሁንና የሌሎች ባለድርሻ አካላትን ድጋፍ የሚጠይቅ ስለሆነ በቅንጅት እንዲሰሩ መልእክታችንን እያስተላለፍን የሆስፒታሉ ስራ አስኪያጅ በሚያስተላልፉት መልእክት ፕሮግራማችንን እንቋጫለን።
ውሃ ችግር አለ በከተማ ውስጥ። ከዛ አንጻር ያው የውሃ ችግርን ለመቅረፍ ስራ ሰርተናል። መጀመሪያ ያው እንደዛ የለማ ሆስፒታል 3 ዓመት በሙሉ ከዚህ ከአዳማ ነው እያመላለስን በቦቴ ስንሰራ ነበረው ማለት ነው። ስለዚህ አትክልቶችንም ስናጠጣ ነበረው በቦቴ ነው እያመላለስን ማለት ነው። ስለዚህ ሀሳብ ካለ ሁሉንም ነገር መስራት ትችላለህ። ስለዚህ የምናጠጣው እያንዳንዱ ሰራተኛ ቀርቶ ራሱ ነው ሲያጠጣ የነበረው ማለት ነው። ይህን ችግራችን ለኦሮሚያ ጤና ቢሮ አስረዳን። ኦሮሚያ ጤና ቢሮ ባለፈው ዓመት ባጀት መድቦልን በ3.5 ሚሊዮን ብር 250 ሜትር ጥልቀት ያለው ጉድጓድ ቆፍረን ውሃ water yield ኡን በጣም ጥሩ የሆነ አግኝተናል ማለት ነው። ያን ውሃ ካገኘን በኋላ አሁን ወደ ውሃ ወደ መጨረሱ ከመሄድ አንጻር የ electro mechanical ስራ አልተሰራም። እሱን ቢሮ proposal ጽፈን design ና specification ኑን አሰርተን አስገብተናል። በቅርቡ ባጀት ካገኘን ከውሃ ችግርም እንወጣለን ማለት ነው። ያን ጊዜ ደግሞ ያው ይበልጥ የ incentive ጋር አገናኝተን የ health care financing ማለት ነው የገቢ ማግኛ መንገድ ልንጠቀም እንችላለን ማለት ነው።